ሰላም የዶክተር ሀበሻ ኢንፎ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በሌላ ቪዲዮ ተገናኘን። በዛሬ ቪዲዮ ላይ አንድ መሰረታዊ ሀሳብ አነሳለሁ። ቀጥታ ወደ ዛሬ ሀሳቤ ከመግባቴ በፊት ለዩቲዩብ ቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስርዓተ ጾታና የስነ አእምሮ expert ነኝ። ዩቲዩብ ቻናሌን subscribe ብታደርጉ በየቀኑ ከዚህ ከጾታዊ ጉዳይ ጋር የተገናኙ ሀሳቦችን አነሳለሁ። በተለይ በትዳር ላይ፣ በፍቅር ግንኙነት ላይ፣ ከወሲብ ጋር በተገናኘና ከዚህ ከፍቅር ጋር በተገናኘ የሚከሰቱ mental case ኦች፣ ከ psychology ጋር የተገናኙ case ኦች እና normally ከዚህ ከወሲባዊ ጋር ሊፈጠሩ የሚችሉ የሚታዩ case ኦች፣ እነዚህ ስንፈተ ወሲብ፣ ስሜትን ቶሎ የመጨረስና የመሳሰሉ ችግሮች ላይ መፍትሄዎችን እና የተለያዩ ሀሳቦችን በየቀኑ በቪዲዮ አድርጌ አመጣለሁ። ብትሰሟቸውና ዩቲዩብ ቻናሌን subscribe ብታደርጉ በጣም ብዙ ትጠቀማላችሁ። ካለባችሁ ከየትኛውም አይነት ወሲባዊ ችግር የምትወጡበትን መንገዶች የሚፈልግ ቻናል ነው ማለት ነው። ዩቲዩብ ቻናሉን subscribe ብታደርጉ ብዙ ይጠቀማሉ። ዛሬ ወደ መጣሁበት ሀሳብ ቀጥታ ገባለሁ። በዛሬ ቪዲዮ ላይ የምናየው ባለትዳሮች፣ ፍቅረኛሞች፣ ጥንዶች ወሲባዊ ግንኙነት በምን ያህል variation ቢያደርጉ ጥሩ ነው፣ ድግግሞሽ ምን ያህል ቢሆን ጥሩ ነው የሚለውን ሀሳብ በቻልነው መንገድ ለማየት እንሞክራለን ማለት ነው። በመጀመሪያ ደረጃ እዚህ ጋር እንድትገነዘቡ የምፈልገው ነገር እዚህ ወሲባዊ ግንኙነት ምን ያህል ጊዜ ነው መሆን ያለበት የሚለው ላይ ግልጽ የሆነ ሀሳብ የለም። ማለት ይሄን ያህል ቢሆን 3 ጊዜ በሳምንት፣ 3 ጊዜ በሳምንት የሚባል ነገር የለም። እዚህ ላይ ያላችሁ የራሳችሁ እንትን ነው የሚወስነው ማለት ነው። ምን ልል ፈልጌ ነው? እያንዳንዱ ሰው የራሱ የተለያየ የሆነ anatomy፣ body anatomy ነው ያለው። ምንድነው? ለምሳሌ አንድ ሴት በሳምንት 3 ጊዜ ወሲብ ልትፈልግ ትችላለች። አንዷ ደግሞ በሳምንት 4 ጊዜ ወሲብ ልትፈልግ ትችላለች። ይሄ ሰዎች ካላቸው ከዚህ ከ body composition እና ከሰውነት አወቃቀር ጋር በተያያዘ፣ ከዚህ ከ body anatomy ጋር በተያያዘ የሚፈልጉት ድግግሞሹ ይለያያል። ግን እዚህ ላይ በደንብ መሰረታዊ ሀሳብ የሚሆነው ምንድነው? ሁለቱ ባልና ሚስቶች ወይም ደግሞ ፍቅረኛሞች በግልጽ መነጋገራቸው ነው ከፍተኛውን የሆነ position እና ከፍተኛውን የሆነ portion የሚወስደው ማለት ነው። ስለዚህ በግልጽ በተነጋገራችሁ ቁጥር እሷ ምን ያህል ጊዜ ሴክስ ትፈልጋለች፣ ምን ያህል ጊዜ ወሲብ ትፈልጋለች የሚለውን ሀሳብ በደንብ እንትን ትላላችሁ ማለት ነው። በደንብ እንድትገነዘቡ ይረዳችኋል። እኔ ግን እዚህ ላይ ሳይንሳዊ የሆኑ ሀሳቦችን ለማንሳት እሞክራለሁ ማለት ነው፣ ይጠቅማቸዋል ብዬ ማስባቸውን። እዚህ የመጀመሪያ ቀጥታ ወደ ዋናው idea ዬ ከመግባቴ በፊት እስቲ የተጠኑ ጥናቶች አሉ። ከዛ አንጻር ብናያቸው ጥሩ ነው። በተለይ በተለይ አሁን በቅርቡ በተደረጉ ጥናቶች እንደዚህ በትዳር ውስጥ ሆነው ወይም በፍቅር ውስጥ ግንኙነት ውስጥ ሆነው እድሜያቸው ከ30 ዓመት በታች የሆኑ couple ኦች ወይም ደግሞ የሆኑ ጥንዶች በአመት 112 ጊዜ ወሲባዊ ግንኙነት ያደርጋሉ። ይሄ ማለት በሳምንት ከሁለት ጊዜ በላይ እንደማለት ነው። ስለዚህ ይሄን ያህል ወሲባዊ ግንኙነት ያደርጋሉ ተብሎ ነው የሚታስበው። ሌላው ደግሞ ከ30 እስከ 39 ዓመት መካከል ያሉ ጥንዶች ደግሞ በአመት 86 ጊዜ ያደርጋሉ። ከ40 እስከ 49 ዓመት መካከል ያሉ ጥንዶች ወይም ደግሞ እነዚህ ምንድነው couple ኦች ወይም ደግሞ በትዳር ውስጥ ያሉት ጥንዶች 69 ጊዜ በአመት ያደርጋሉ። እዚህ ጋር ምንድነው የምንገነዘበው? እድሜ በራሱ የሚፈጥረው ተጽዕኖ አለ ማለት ነው። አንድ fire age ውስጥ ያለ፣ especially ከዚህ ከ21 እስከ 30 ዓመት ውስጥ ያለና እድሜ ውስጥ ያሉ couple ኦች፣ ጥንዶች እና ከ30 እስከ 39 መካከል ያሉ ጥንዶች ያላቸው ወሲባዊ ፍላጎታቸው አንድ አይደለም። ከዚህ በፊት በደንብ ለመግለጽ ሞክሬያለሁ በቻልኩት መንገድ ማለት ነው። ስለዚህ ይሄ እድሜው በራሱ የሚፈጥረው ተጽዕኖ አለ አንድ። ከዛ ውጭ ግን የሰውነት አወቃቀራችን፣ የ body anatomy ያችን በራሱ የሚፈጥረውም ሌላ አሉታዊ የሆኑ ጎኖችም ይኖሩታል። ግን እዚህ ላይ በደንብ እንድትገነዘቡ የምፈልገው ወሲባዊ ግንኙነት ገደብ የለውም። በእርግጥ ሁሉም ነገር ሲበዛ የራሱን የሆነ ተጽዕኖ ይኖረዋል። ማርም ሲበዛ ሲበዛ ጣዕሙን አጥቶ ሌላ አይነት ስሜት እንደሚፈጥረው ማለት ነው። እዚህ ጋር በደንብ ዋናው concept ምንድነው? ዋናው መሰረታዊ ጉዳይ የሚባለው ምንድነው? ይሄ በጣም ዋናው ነገር ሊሰራ የሚገባው የሴቷን ባህሪ ማወቅ ነው። ብዙ ጊዜ ወንድ ላይ ይሄ ነገር ብዙ ችግር አይፈጥርም በሳምንት የሚለው ነገር፣ ግን የእሷን ስሜት ማወቁ መሰረታዊ ነገር ነው። Because ወሲባዊ ግንኙነት እስከ ጣፈጠ ድረስ ግንኙነቱ ቢቀጥል ችግር የለውም። ለምሳሌ በሳምንት አራት ጊዜ ስታደርጉ ምንም እየፈጠረ ያለ physical የሆነ እንትን ከሌለው፣ ለምሳሌ እሱን ከዚህ ወሲብ ሲበዛ የሚፈጥራቸው የራሱ የሆኑ side effect ኦች አሉ። እሱን አሁን በኋላ ላይ አነሳቸዋለሁ እና እነዛን ማነሳቸው ምክንያቶች ካላያችሁ፣ እነዛን ማነሳቸውን ምልክቶች ካላያችሁ normal ነው ብለን የምንጠቅስበት ደረጃ ላይ ሊሆን ይችላል ወሲባዊ ግንኙነቱ ያለው። ግን እዚህ ላይ ወሲባዊ ግንኙነቱ ይሄ ድካምን እስካልፈጠረ ድረስ፣ ማሰልቸትን እስካልፈጠረ ድረስ፣ በድግግሞሹ እናንተ እርስ በርሳችሁ መሰለቻቸት እስካልመጣ ድረስ ወሲባዊ ግንኙነቱ ይሄን ያህል ቢሆን ይሄን ያህል ተብሎ ገደብ የለውም። እዚህ ላይ በደንብ እርስ በርሳችሁ ልትጠናኑ ይገባል ማለት ነው። አንተ ወሲባዊ ግንኙነት በደንብ ስለፈለግ የእሷን ስሜት ጥሰህ፣ የእሷን ይሄ ያላትን ይሄ normal የሆነውን ፍላጎቷን ጥሰህ ወሲባዊ ግንኙነት ማድረግ የለብህም። ስለዚህ እሷ እስከፈለገች ድረስ፣ እሷ እያረጋችሁት ባላችሁት ወሲባዊ ግንኙነት እስከ ተስማማች ድረስ ወሲባዊ ግንኙነቱ ቢጨምር ከፍ ቢል ችግር የለውም። በጣም መብዛት የለበትም። መብዛቱ በራሱ የሚያመጣቸው ችግሮች አሉ። እሱን በቀስ ብዬ አሁን አነሳቸዋለሁ። ግን እሷ እስከ normal እስከሆነች ድረስ፣ ባለው ነገር ጥሩ የሆነ ስሜትና ደስተኛ እስከሆነች ድረስ ወሲባዊ ግንኙነቱ መብዛቱ ብዙ ያን ያህል ችግር አይፈጥርም። ግን ማነሱ ግን በራሱ የሚፈጥረው ችግር አለ። ብዙ ጊዜ እነዚህ በትዳር ላይ ሁለቱም ባልና ሚስቶች ሁሉም በራሳቸው ፊና ሲሄዱ፣ በስራ መወጠር ሊሆን ይችላል፣ በልጆች፣ በተለያዩ ነገሮች ራሳቸውን tied up ሲያደርጉ፣ ራሳቸውን በጣም busy ሲያደርጉ የሚፈጠሩ እነዚህ ወሲባዊ አለመጣጣሞች አሉ። ድግግሞሹ እሷ በምትፈልገው መንገድ ድግግሞሽ ሲያመጣ፣ እሱ በሚፈልገው መንገድ ወሲባዊ ድግግሞሽ ሳይደረግ ሲቀር ሁሉም በየራሳቸው ፊና ይሄዳሉ ማለት ነው። እሱም ራሱን በራሱ ወደ ማርካት፣ እሷም ራሷን በራሱ ወደ ማርካት። ይሄ ነገር በጣም አስጠሊታ ነገር ነው። በእናንተ በትዳራችሁ መካከል ሊፈጠር የማይገባ ነገር ነው። ስለዚህ ይሄ የመጠናናትና እርስ በርሳችሁ ግልጽ ያልሆነ ይሄ መነጋገር ወይም ደግሞ ግልጽ የሆነ ይሄ የ intimacy ው ስለሌለ ነው። ስለዚህ እርስ በርሳችሁ በደንብ ግልጽ እስካልሆናችሁ ድረስ እነዚህ ችግሮች ሊፈጠሩ ይችላል ማለት ነው። አንተ እሷ ስላላት ባህሪ፣ ስለምታሳይ physical ባህሪ፣ ስለምታሳይ mental ባህሪ ግልጽ የሆነ እንትኑ ከሌለ፣ ግንዛቤው ከሌለህ ምን ይፈጠራል ማለት ነው? እሷን ለእሷ ጊዜ አለመስጠት፣ እሷ እየተሰማት ስላለው ስለዚህ ስለ ወሲባዊ ስሜት አለማወቅ፣ ይህ እነዚህ አይነት ነገሮች እሷን ወደ አላስፈላጊ ነገሮች ሊከታት ይችላል ማለት ነው። አንተ ጊዜ ካልሰጣት እሷ ለራሷ ጊዜ መስጠት ትጀምራለች ማለት ነው። ራሷን በራሷ ማርካት ሊሆን ይችላል፣ የመሳሰሉት ነገሮች። አንተም እንደዚሁ በራስ ፊና ትጀምራለህ። ይሄ ነገር ግልጽ የሆነ ንግግር ባለመኖሩ ነው ማለት ነው። ስለዚህ እዚህ ላይ በደንብ ልትግባቡና ግልጽ የሆኑ ሀሳቦችን እርስ በርሳችሁ ልታነሱ ይገባል ማለት ነው። ባለው ነገር ወሲባዊ ግንኙነት እሷ ደስተኛ ናት ወይ? አንተ ደስተኛ ነህ ወይ? ይሄ ነገር በጣም ያስፈልጋል። በሳምንት አንዴ፣ በሳምንት ሁለቴ ብትነጋገሩበት በጣም የተሻለ ነገር መፍጠር ትችላላችሁ ማለት ነው። ሁለታችሁም በየፊናችሁ አንዱ አንዱን እየወነጀለ፣ አንዱ አንዱን እየወነጀለ ወዳልተፈለገ ነገሮች ከመግባት በሳምንት አንዴ ሁለት ጊዜ ስላላችሁ ወሲባዊ ግንኙነት፣ ስላላችሁ ስለ ፍቅር ግንኙነት በደንብ ልታወሩ ይገባል ማለት ነው። ስለዚህ ይሄ ያለው ነገር ነው። ስለዚህ እዚህ ላይ በደንብ ልትገነዘቡ የምፈልገው ይሄን ያህል ይሄን ያህል የሚባል ወሲባዊ ግንኙነት የለም። ምንድነው እስከ እናንተ እያደረጋችሁ ባላችሁ ወሲባዊ ግንኙነት በድግግሞሹ normal ስሜት እስከተሰማችሁ ድረስ፣ ምንም አይነት ይሄ መሰልቸቱ፣ physical የሚታዩ physical affection ኖች እስከሌሉ ድረስ normal ነው። አሁን physical እነዚህ የሚታዩ physical side effect ኦች ያልኩትን አሁን ዘረዝራቸዋለሁ። እነዚህ የምዘረዝራቸው side effect ኦች እስከሌሉ ድረስ normal የሚባልበት condition ሊሆን ይችላል ያለው ማለት ነው። ይሄ ማለት ግን physical affection ኑ ባይታይም፣ physical side effect ኡ ባይታይም፣ እሷ ግን ያላትን ይሄ ስለ ወሲባዊ ግንኙነቱ ያላትን ሀሳብ ማወቁ በጣም ይጠቅማል። ስለዚህ እዛ ላይ በደንብ ልትሰሩ ይገባል ማለት ነው። እሺ፣ ወሲባዊ ግንኙነት ቢበዛ፣ በጣም ይሄ ቢበዛ ምንድን ነው ሊያስከትል የሚችለው የሚለውን ሀሳብ እናያለን ማለት ነው። የመጀመሪያው የሚያስከትለው ችግር ይሄ ድካም ነው። በጣም exhaustion ሊያስከትል ይችላል። በተለይ እንደምታውቁት ወሲባዊ ግንኙነት በሚደረግበት ጊዜ የራሱ የሆነ energy lose አለ፣ የራሱ የሆነ ካሎሪ ይባክናል፣ የራሱ የሆነ ራሱን የቻለ ካሎሪ የሚባክሉ ካሎሪዎች አሉ። ስለዚህ እነዚህ ካሎሪዎች እነዚህ ምንድን ነው lose መሆናቸው፣ ስለዚህ ከሰውነት የሚወጡ lose የሚሆኑ ካሎሪዎች አሉ፣ energy ዎች አሉ። እነዚህ በራሳቸው exhaustion ይፈጥራሉ፣ ድካምን ይፈጥራሉ። ስለዚህ እነዚህ ድካሞች ደግሞ ወሲባዊ ድግግሞሹ ከመጠን በላይ በሄደ ቁጥር ከባድ ድካምን ሊፈጥር ይችላል። ስራ ቦታ ላይ እስከ ከባድ ስራ መስራት እስከማትችሉ ድረስ ችግር ሊፈጥር ይችላል። Obsession ም ሊፈጥር ይችላል። በዛ ነገር እንድትዘፍቁ፣ ሱስ እንዲሆንባችሁም የማድረግ አቅም አለው ሲበዛ ማለት ነው። ሌላው ደግሞ እዚህ የሴቷ ብልት አካባቢና አካባቢ ላይ እብጠትን ሊያስከትል ይችላል። እብጠትንና የተለያዩ inflammation ኖችን ሊያስከትል ይችላል። እነዚህ ምንድን ነው እነዚህ መስመር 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 የሚመስሉ የመቅላት ነገሮች፣ እነዚህ አይነት ቁስል መሰል ነገሮችን እብጠትን የማስከተል ችግርም ሊያመጣ ይችላል ማለት ነው፣ ድግግሞሽ በጣም በበዛ ቁጥር። ሌላው ደግሞ ሊያስከትል የሚችለው ችግር ምንድን ነው? እዚህ የ vulva wall ላይ፣ እዚህ ግድግዳው ላይ፣ እዚህ የ vagina ግድግዳ ላይ በጣም ድግግሞሽ ሲበዛ ምን ነው እዛ አካባቢ ምናለ scarring አለ። ምንድነው ይሄ ሲገባ friction ኑ አለ። ምንድነው ይሄ ፍትጊያው አለ። ስለዚህ ይሄ ፍትጊያው በራሱ የሚፈጥረው የራሱ የሆነ ምን አለ፣ ቁስለት ሊፈጥር ይችላል። ወይም ደግሞ ፍትጊያው ሲሄድ እዛ አካባቢ ያሉትን ቆዳዎች፣ ማለትም ግድግዳ ላይ ያሉ ቆዳዎችን መላጥ፣ የመላጥ እና የመሳሰሉ case ኦችን ሊያስከትል ይችላል። እነዚህ ቆዳ እዛ አካባቢ ያሉ wall አካባቢ፣ ግድግዳው አካባቢ፣ vulva ግድግዳ ላይ ያሉ ወይም vagina ው ግድግዳ ላይ ያሉ እንትኑ መላጣቸው፣ vulva የምንለው ሙሉ የ vagina ውን ጨምሮ ሙሉውን የሚይዘው structure ነው። ስለዚህ እዛ ጋር wall ላይ እነዛ ግድግዳ ላይ መላጥን ሊያስከትል ይችላል። እነዚህ መላጥ መከሰቱ ደግሞ ለምን ሊያስከትል ይችላል? ብዙ ጊዜ ሴቶች ሽንት በሚሸኑበት ጊዜ የማቃጠል ስሜቱን ሊፈጥር ይችላል። ከዛም ከማቃጠል ስሜቱ ባለፈ እንቅስቃሴ በሚያደርጉበት ጊዜ ይሄ እንትኑ friction ኑ እንቅስቃሴ ላይ ትንሽ አስቸጋሪ የሆኑ ስሜቶችን የመፍጠር አቅም ይኖረዋል ማለት ነው። ሌላው ደግሞ ይሄ የድርቀትንም ሊያስከትል ይችላል። እንደምታውቁት ወሲባዊ ግንኙነት በሚደረግበት ጊዜ የራሱ የሆነ ሙቀት አለ። ከሰውነት የሚወጡ ፈሳሾች አሉ፣ በሙቀት መልክ የሚወጡ አሉ፣ በፈሳሽ መልክ በ lubrication መልክ የሚወጡ ፈሳሾች አሉ። እነዚህ ፈሳሾች በራሳቸው dehydration ሊያስከትል ይችላሉ፣ ድርቀትን ሊያስከትሉ ይችላሉ ማለት ነው። እዚህ ላይ በተሻለ መንገድ ውሃ መጠጣት ጥሩ ነው። ከዚህ በፊትም ውሃን አብዝቶ መጠጣት ከጤና ባለፈ ወሲባዊ ግንኙነት ላይ የሚፈጥረውን ጥቅሞች ለማብራራት ሞክሬያለሁ፣ ትዝ የሚላችሁ ከሆነ ማለት ነው። ሌላው ደግሞ እዚህ ጀርባ አካባቢ ላይ ህመምን ሊፈጥር ይችላል ማለት ነው። ይሄ የሚፈጥረው ህመም አንደኛ ከምትጠቀሙት position ጋር በተያያዘ፣ ከዛም በተጨማሪ ወሲባዊ ግንኙነት በምታደርጉበት ጊዜ እንቅስቃሴ አለ። እነዛ እንቅስቃሴዎች muscle ን ምንድን ነው በ muscle በመታገዝ ነው እንቅስቃሴ የሚከናወኑ። ስለዚህ እነዛ muscle ኦች ላይ የሚፈጠር አንዳንድ cramp ኦች ይኖራሉ። እነዛ cramp ኦች እዚህ ጀርባ አካባቢ ላይ ህመምን የመፍጠር አቅምም ሊኖረው ማለት ነው። ስለዚህ የምታደርጉትን ነገር በገደብና የምታደርጉትን ሁሉ ነገር ከመጣፈጡ አልፎ ወደ መራራው ሳይሄድ በደንብ በተግባባና በስምምነት ላይ በተመሰረተ መንገድ ብታደርጉ ጥሩ ነው ማለት ነው። ለዚህ መሰረታዊ እና ዋናው ሀሳብ እርስ በርሳችሁ ያላችሁ ተግባቦት፣ እርስ በርሳችሁ ያላችሁ መነጋገር ይወስነዋል ማለት ነው። ስለዚህ እነዚህ የምታዩትን side effect ኦች ካያችሁ ይሄ ነገር ምንድነው ልትነጋገሩ ይገባል ማለት ነው። ስላለው ነገር ቁጭ ብላችሁ ልትነጋገሩ ይገባል። ስለዚህ እነዚህ ነገሮችን ካስተዋላችሁ ያላችሁን ወሲባዊ ግንኙነት ላይ እያደረጋችሁ ያላችሁትን ነገር ልታስተካክሉ ይገባል ማለት ነው። ስለዚህ ወሲባዊ ግንኙነት ላይ ምን ያህል ጊዜ ነው ወሲባዊ ግንኙነት መደረግ ያለበት የሚለው ሀሳብ ይህን ይመስላል ማለት ነው። እንደተጠቀማችሁበት በጣም እርግጠኛ ነኝ። እንግዲህ ቪዲዮውን share አድርጋችሁ ሌሎችም እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ አበረታቷችኋለሁ። ስለዚህ እናንተ እንደተማራችሁ ሌሎችም እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ ሁሌም አበረታታችኋለሁ። ቪዲዮውን like ብታደርጉ ደስ ይለኛል። Comment ላይ ያላችሁን ሀሳብ አስተያየት ብትጽፉልኝ ደስ ይለኛል። ምን ይስተካከል፣ ምን ይጨመር፣ በምንስ ዙሪያ ቪዲዮ ሰራላችሁ የሚለውን ሀሳቦችም ብታቀርቡልኝ፣ በውስጥ መስመርም ልታወሩ የምትፈልጉ ሰዎች ደግሞ ቴሌግራም ላይ @DrHabeshaInfo ብላችሁ search ብታደርጉ ይመጣላችኋል። በውስጥ መስመርም ልታወሩ ትችላላችሁ ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። በቀጣይ ቪዲዮ እንድንገናኝ ዩቲዩብ ቻናሉን subscribe አድርጉት። ከጎን ያለችውን የደወል ምልክት በመጫን ቀጣይ ቪዲዮዎችን ልትከታተሉ ትችላላችሁ ማለት ነው። በጣም አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ። Bye።